ኢየሱስ አላመንክም?
በማስረጃ ካመንክማ አላመንክም። በማስረጃ ማመን የለብህም።
ላ በማስረጃ ነው ማመን ያለብህ። ፍርድ ቤት ገብተህ እኮ ጠበቃው okay፣ አንተ ከኡስታዝ መሐመድ ጋር ከአባቴ ጋር ይኸው ከሱ ጋር ፍርድ ቤት ላይ ቆመህ ማለት ነው ብታወራ ዳኛው የሚፈርደው እውነተኛው ማስረጃ ለያዘው ነው እንጂ ለዚህኛው ጠበቃ ሁለት ጠበቃዎች አሉ።
በማስረጃና
ከሁለቱ ጠበቆች አንዱ እውነተኛ ትክክለኛ ማስረጃ ከያዘ እሱን ነው እንጂ የሚቀበለው ሐሰተኛውን አይቀበልም። Okay ከመቼስ
ኡስታዝ። ኡስታዝ።
አቤት።
ኡስታዝ።
ሃይደር።
ሃይደር ገብቷል።
ኑጌራ ራባኖ።
ማሾ ነው ለዲኑ መብራት አለኝታ የኢትዮጵያ ኩራት
የሱልጣኔቶች አምባ የገናና ታሪክ መዝገብ የአላህ ተአምር መገኛ የድንቅ ተፈጥሮ መስህብ የወገን ኩራት አለኝታ የእናት ሀገር።
بارك الله فيك، جزاك الله خير። ለጥያቄ ጥሩ ጥያቄ ነው። አላህ سبحانه وتعالى ትዳርን ጉዳይ ሲናገር فانكحوا من النساء ما طاب لكم مثنى ብሎ ነው የጀመረው። مثنى ከዚያም وثلاث ورباع فإن خفتم ألا تعدلوا فواحدة ነው ያለው። ማግባት ጉዳይ ላይ አላህ سبحانه وتعالى ዑለማዎችም እንደሚሉት በርካታ ዑለማዎችም እንደሚሉት አስሉ በእስልምና ትዳር እስልምና ላይ አላህ ሲያዝ አስሉ ሁለት ነው፣ አንድ አይደለም። አንድ የጁበናዎች ናት፣ አንድ የፈሪዎች ናት። አላህ ነው ያለው በቁርአን ላይ ማለት ነው። አላህ በቁርአን ላይ فإن خفتم ማለት ከፈራችሁ። ስለዚህ አንዷ ለማን ለዛ ለፈራው ነው የቀረችው። ፈሪ ሲባል እንግዲህ ፍትሐዊነትን በኩል ማስተዳደር አልችልም ብሎ የሚፈራ ማለት ነው። ስለዚህ አስሉ በእስልምና ያ ነው። ታዲያ አንድ ሰው አላሁ سبحانه وتعالى ያን ነገር ራሱን እችላለሁ ብሎ ካመነበት ማግባቱ አንዳንድ እህቶች እንደሚሉት አርመላ ባሏ የሞተባትን በቃ እንደ የተመሰቃቀለችን ለምን አታገቡ ምናምን የሚልን ነገር ያነሳሉ። لا والله አላህ በቁርአን ላይ እንደዛ አላለም። አላህ በቁርአን ላይ ያለው ما طاب لكم ነው ያለው። ነፍሶቻችሁ የወደደችውን ነው ያለው። ነፍስህ የወደደችውን ሲያዩት ያላማረ ሲበሉት ያቅራል ይባል በአማርኛም እንኳ አይደል? ስለዚህ ሸሪዓው ያለው ግዴታ ያችን ያ ባሏ የሞተባት ወይ የቲም አሳዳጊ ወይ እንደዚህ ብሎ ወይ እንደዚህ ብሎ አላለም። إنما ما طاب لكم አይ ነፍሳችሁ የወደደችውን ያለው። የአላህን ንግግር ደግሞ መቃረን አይገባም። ይሄ እንደዛ ይታያል። ሁለተኛ ወደ ጥያቄ ስመጣ ከዛም በኋላ የአንተ ጥያቄ أخي بارك الله فيك፣ አንድ ሴት ልጅን ባሏ ሁለተኛ ሚስት ሊያገባ ከፈለገ የመጀመሪያ ሚስቱን ፍቃድ መጠየቅ ግዴታ የለበትም፣ ግዴታ የለበትም። ነገር ግን ለሰላም ለማውረድ ወይም ደግሞ በመካከል ላይ የሆነ ከሌላ ስትሰማ ነገር ይመጣል፣ ጭቅጭቅ ይመጣል፣ ወይም ደግሞ የተለያየ ብቻ لحسن العشرة ብሎ ቢነግር ጥሩ ነው፣ ይመከርበታል። መናገሩ ሙሲባ የሚያመጣበት ከሆነም አትናገር ሊባል ይችላል። ምክንያቱም መናገሩ የሚመረጥበት አለ፣ ሒክማ ይፈልጋል ቦታው ማለት ነው። በመናገሩ የሚናጋ ጉዳይ ይኖራል። ቀስ ተብሎ ልክ እንደሚሉት ትዳር የሚባለው ሁለተኛ ሶስተኛ ማግባት የሚባለው ይላሉ። መጀመሪያ ልክ እንደ ሰላማዊ ሰልፍ እንደሚባለው መንግስትን ለመገልበጥ የሚደረግ ሰላማዊ ሰልፍ ታውቃላችሁ? ضد العزوبية የሚባለውን ነገር መጀመሪያው አንድ ማግባት ያው ግርግር ሁከት መፍጠር ነው። ሁለተኛው ደግሞ ያንን ግርግሩና ያንን ሰላማዊ ሰልፉን መንገድ ማስያዝ ነው አሉ። ሶስተኛው ደግሞ ወደ መረጋጋት መግባት ነው። አራተኛው ደግሞ ሀገር በሰላም ተመራች ማለት ነው ይላሉ። ለዚያም ነው صاحب واحد مسكين إذا حاضت يحيض አሉ። አንድ ያገባ ሰው ምስኪን ነው። ከታመመች ይታመማል። ወር አበባ ላይ ከሆነች እሱም ወር አበባ ላይ ይሆናል። ከወለደች ይወልዳል። صاحب اثنين بين نارين አለ። የኔ ብጤ ነው እሱ ደግሞ በሁለት የቅናት እሳት መካከል ነው ያለው አለ። እሱ ዘመዴ ነው።
በሁለት የቅናት እሳት መካከል ነው ያለው አለ። وصاحب ثلاثة أمير አለ። وصاحب أربعة ملك አለ። ሙሉክ መሆን የፈለጋችሁ በዚህ ሂዱ ይላሉ አንዳንድ ሰዎች ሲናገሩና أخي እንደ ቀልድ አድርጌ ስመልስልህ ጥቅል መልሱ ግን ሸሪያ ግዴታ አድርጎ አላስቀመጠም። ኒካ ጋር የሚያገናኘውም የለም፣ መጠየቅ ግዴታም የለበትም። ነገር ግን በዚህ ጉዳይ ላይ ማግባት ስለሚችል ብቻ ሰብስቦ መሄድም ተገቢ ያለበት። የአረብ ሀገር ላይ ያችንም ልኮ ብር ይቀበላል፣ ያችንም ልኮ ብር ይቀበላል። ይሄ አራት አይደለም 40 ማግባት ይችላል።
ኡስታዝ ጨርሳችኋል? ባረከላህ ሽኩረን። ከእንግዲህ በኋላ ያው እኔ እንግሊዝን ትምህርቷን ስለተመርኳት ፈትዋ የምትፈልጉ ችግር የለው ይቻላል ማለት ነው። አልሐምዱሊላህ።
አንተማ ነገር ልጭር ነው የገባህ ወዳጅ፣ ገብቶኛል።
ሽኩረን ሽኩረን ያ ኡስታዝ።
አፏን አፏን።